ሰላም ሰላም ጓደኛ ሰላም ሰላም ጓደኞቼ፣ ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋም ሰላም ነው፣ ክብር ይስፋ ለፈጣሪ። እናንተ ጋም ሰላም እንደሆነ ተስፋ አደርጋለሁ። ወዳችሁ ፈቅዳችሁ subscribe ስለምታደርጉኝ፣ ስለምታበረታቱኝ፣ አስተያየት ስለምሰጡኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ነገ ላይ ደግሞ ጥሩ ነገር ይዤላችሁ እንደምመጣ በእናንተ ፊት ቃል እገባለሁ ማለት ነው። በቅርብ ቀን እንደ እግዚአብሔር ፍቃድ ወደ ሀገሬ ለመግባት አስቤያለሁ። ኢትዮጵያ ላይ ደግሞ ወደ ገጠሩ ወጣ ብዬ ጠያቂ ያጡትን ብዙ ነገር እንደማቀርብላችሁ ተስፋ አደርጋለሁ። የሚያስደስት ከፈጣሪ ጋር ምን የሚያገናኘን መልካም ስራ ለመስራት ከወዲሁ ቃል እየገባሁላችሁ መልካም ስራ ይዤላችሁ እንደምመጣ ቃል ገብቻለሁ ማለት ነው። ሀገሬ ለመግባት በትንሽ ወራት ቀርቶኛል። እግዚአብሔር ያሳካልሽ በሉኝ። በተረፈ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ስራ፣ ጤና እንዴት ነው? ስደት እንዴት ይዟችኋል? ትናንትና በኮሌራ ክትባት ላይ ብዙዋችሁ አትከተብ እያላችሁኝ ነው። ካልተከተብነ እሺ እንዴት እናድርግ? ከስራም መባረራችን ነው። እሱ ከሌለን ስራ መግባት መቀጠር አንችልም። ወደ ሀገርም ካለሱ መሳፈር አችሉም እያሉን ነው። እና ከዛ አንጣር ነው እንጂ እኔ በተፈጥሮ መርፌ በጣም ነው የምወደው። ሐኪም ቤት ራሱ አሞኝ ሄጄ ክኒን እንዲያዙልኝ ነው እንጂ የምፈልገው መርፌ በጣም አልወድም። ግን የግድ ሆነብኝ፣ ፈራሁኝ። በዛ ነው message ካላላኩልኝ ነይ ካላሉኝ አልሄድም በራሴ። እንግዲህ እግዚአብሔር ያውቃል ማለት ነው። እስኪ ግን በዚሁ አጋጣሚ መርፌ ተወግቶ የወለደ አይታችሁ ታውቃላችሁ? ሰምታችሁ ታውቃላችሁ? እስኪ በአሰሪዎቻችሁም ወይም በዘመድ ምናምን መርፌውን ተጠቅመው የወለደ ሰው አይታችሁ ታውቃላችሁ? እኔ እስካሁን ወለድኩ ያለ የለም፣ አልሰማውም። እሱ ነገር ብቻ በጣም አስግቶኛል። እንደዚህ ለፍቼ ደክሜ በሰው አገር ተቃጥዬ ታዲያ ለማን ነው? ቢያንስ እኔ ተሰቃይቼ በልጄ እንዲያልፍልኝ ወይም እኔ የለፋሁበትን ለልጄ እኔ ባደግኩበት ልጄ እንዲያድግ ስለማልፈልግ ነው ብዙ መስዋዕት እየከፈልኩ እዚህ ላይ ያለሁት ማለት ነው። እና ካልወለድኩኝ ልፋት ውስጥ ድካም ውስጥ ለማን ነው? ይሄ በጣም አሳሳቢ ነው። ይሄ የህይወት ጉዳይ ነው። አንድ ሰው ፍሬውን ካልተካ መውለድ ካልቻለ ምንድን ነው ማድረግ የሚችለው? የለፋንበት የደከምንበት የአረብን ስድብ ጭቅጭቅ አናታችን እስከሚዞር እንትን እያልን ማለት ነው እየቻልን ሰርተን ለልጆቻችን ካልሆነ ወይም የምንደክመው ነገ በልጆቻችን እኛ ያለፍንበትን እንግልት፣ ስደት፣ ራብ፣ ጥም ብዙ ነገር አልፈናል እዚህ ስደት ላይ አብሶ ማለት ነው። ያ ነገር ነገ በልጆቻችን ላይ እንዳይደገም ብለን ነው እኛ መስዋዕት የምንከፍለው። ካልወለድን ታዲያ ለማን ነው የምናወርሰው? ይሄ በጣም አሳሳቢ ነው። እንግዲህ እስኪ ብዙዎቻችሁ አትከተብ የሚል ነው ያመጣ አስተያየት የጻፋችሁልኝ። እኔም አልከተብም በግዴታ ካልሆነ በስተቀር፣ ያው እንግዲህ ካልደወሉልኝ በግድ ነይ ብለው የሚያስገድዱኝ ካልሆነ፣ ተጨማሪ ህመም አለብኝ ካለሻቸው አይወጉም ተብሏል። እንግዲህ ወይ አሞኛ ምናምን ብዬ አሳብቤ ለመቅረት ወይም ለማራዘም ሞክራለሁ። እግዚአብሔር ያውቃል። በጣም ከባድ ጊዜ ደርሰናል። ሁላችን በየእምነታችን ዱዓ ማድረግ አለብን ማለት ነው። ዛሬ የመጣሁበት ዋነኛው ነገር የመዳም ባል ስጦታ ሰጠኝ ነው የሚለው ርዕሱ። የመዳም ባል ስጦታ ሰጥቶኛል። አሁን ልወጣ ነው ከዚህ ቤት። አንደኛ በክትባቱም ነው፣ ሁለተኛም ደግሞ ሰው ሊያመጡ መሰለኝ በራሳቸው ቪዛ እና ልወጣ ነው። ዱአ አድርጉልኝ ጥሩ ነገር እንዲገጥመኝ ለትንሽ ወራት መስራት ፈልጋለሁ እና በዚህ በክትባቱ ጉዳይ እንከን እንዳይገጥመኝ በየእምነታችሁ ጸሎት አድርጉልኝ ማለት እወዳለሁ። አከብራችኋለሁ፣ ወዳችኋለሁ። አበረታቱኝ። እኔም መልካም ስራ ይዤ ለመምጣት ከወዲሁ ቃል እየገባሁላችሁ እንደተናገርኩት ዛሬ የመዳም ባል ስጦታ የሰጠኝ ምንድን ነው? ወርቅ ነው፣ ልብስ ነው፣ ብር ነው፣ ምንድን ነው? መቼም የመዳም ባል ምን ይሰጠኛል? እስኪ ገምቱ፣ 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 ገምቱ። ካልገመታችሁ እንደውም አላሳያችሁም። እኔ አይቼዋለሁ፣ ግን እኔ አይቼው አልነግራችሁም። ስታዩት ግንብስት ያልጠረጠርኩት እንደማልወድ እየታወቀ ግን በቃ ስጦታ ሰጠኝ ለማለት ያክል ቢሆን ነው። ለማንኛውም ከእናንተ የሚደበቅ የለም። ይከፈት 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 ይከፈት። ወይ ወይ ምንድን ነው ልንገራችሁ፣ ባታዩት ይሻላችኋል። ገምቱ እስኪ ምን ሰጠኝ መሰላችሁ? እንደው ወዲያ እንደው ወዲያ ባይሰጠኝ ቢቀርበት አይሻልም ወይ? የማ ምን አይነት ቆጥቋጣ ሰውዬ ነው? አይደብረውም ወይ? የኔ ያህል አመት ለፍቼለት 2 አመት ሰራሁለት። ምን እንደሰጠኝ ታውቃላችሁ? የምጠላውን የማልወደውን ነገር ብቻ እኔ አላውቅም። ወይ እናቱ ገዝታልኝ ይሆናል እንጂ እሱማ ይሄን አይገዛልኝም። የምጠላው ነገር መጣላችሁ። አሸ ወይና ነው። በጣም የምጠላው ነገር ይሄ ነው ማለት ነው። እንግዲህ እኔ አልለብሰውም። እኔ አልለብስም እንደዚህ ነገር ለምን እንደመጣልኝ አላውቅም። ተጠቅሜም አላውቅም። ይሄም ተተመቷል። ይሄም እንደዚህ የሚታሰረው ነው። ያምርብኛል። እውነቴን ነው። ኬሱ እንደውም ይሻላል ከልብሱ። አያችሁ የተሰጠኝ ስጦታ ምን ምን እንደው ሰራተኛ በመሆናችን ግን ጥሩ ስጦታ አይሰጠንም ማለት ነው። እኛ እኮ ነን እንደው ንጹህ የምናደርጋቸው፣ እኛ እኮ ነን የምናሳምራቸው፣ በእኛ እኮ ነው የሚበሉት የሚጠጡት። እመልስለታለሁ ዝም በሉት። እኔ አልለብስም እንደዚህ ነገር። ከዚህ አመት 2 አመቴ ነው አልለብስም ብዬ ተናግሬያለሁ። ወይ ሌሎች ህንዶች ስለሚያመጡ ለእነሱ ሲገዙ ገዝተውልኝ ነው። ወይም ለኢትዮጵያ እንግዲህ የአረብ ሀገር ማስታወሻ በአልበም አድርጌ ሰቅለዋለሁ ግድግዳ ላይ የስደት ማስታወሻ ብዬ ማለት ነው እንጂ እንደው ይሄ አሁን ምን ይባላል? አሁን የሰጠው ነው የሚባለው። እግዚአብሔር ይስጥልኝ። እንደዚህ እንዳለ መልስለታለሁ። እኔማ እንደው ደስ ብሎኝ ምን gift ሊሰጠኝ ነው ብዬ ተመካክረውበት አስበውበት በራዳ ሄዶ ገዝቶ የመጣና ሀዲያ አቻለኝ። አይ شكرا شكرا ማለት የቆጨኝ እውነት እንደዚህ አይሰጥም። ለማንኛውም ምን አይነት ሰውዬ ነው? አጣሪ ነው እንዲህ። እና ውዶቼ ይሄን ይመስላል ስጦታዬ። ሚድፎም ተገዛልኝ በመጨረሻ ሰዓት ማለት ነው። ሌላ ቦታ ሄጄ እሸቅልበታለሁ ወይም አስቀምጬ ኢትዮጵያ ላይ ለልጅ ልጆቼ የአረብ ሀገር ሄጄ በዚህ ነበር ስሸቅል የነበረው ብዬ ማስታወሻ ይሆናል። ቅርስ ቅርስ ማስቀመጥ አለን እና ለቅርስ እናስቀምጠዋለን አልበም አሰርቼ ማለት ነው። እና ይሄን ይመስላል። ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁ። አሁንም አትለዩኝ፣ አበረታቱኝ። 1000 subscribe እስከመሞላ በጣም ቸኩያለሁ። እውነት ደርሳለሁ፣ ተስፋ አይቆርጥም። እመን እንጂ አትፍራ ይባላልና ካመን ወደ ኋላ እንልም፣ እንደርሳለን። አመሰግናለሁ።